ሸዋ ጠቅላይ ግዛት መንዝ ቀጠና አርማንያ ማንፉድ ሸዋሮቢት እስከ ራሳ ከባድ ውጊያ ተካሂደዋል። ጎንደር በተለያዩ አካባቢዎች የገባው የአብይ አህመድ ወንበር ጠባቂ ኃይል በፋኖ ኃይሎች ላይ ጥቃት ለመፈጸም በከባድ መሳሪያ የታገዘ ውጊያ ቢያደርግም በፋኖ ኃይሎች ድባቅ ተመቷል። ምዕራብ ወሎ መቅደላ ወረዳ ከኩሬ ወደ ማሻ ከተማ ሲንቀሳቀሱ በነበሩ የአድማ ብተና አባላት ላይ በተፈጸመ የደፈጣ ውጊያ በርካቶች ሲደመሰሱ ቀሪዎቹ ቁስለኛ ተደርገዋል። ጎጃም በተለያዩ አካባቢዎች የጠላት ኃይል በንጹሐን ላይ እየፈጸመው ያለው ጥቃት እንደቀጠለ ነው። ጎንደር ደራ ወረዳ ጣና ገላውዲዮስ ክፍለ ጦርና በባህር ዳር ዙሪያ የሚንቀሳቀሰው ንስር ሻለቃ የፋኖ ኃይሎች በተቀናጀ መልኩ በጠላት ላይ ከፍተኛ ኪሳራ አድርሰዋል። በሽመልስ አብዲሳ ቀጥተኛ ድጋፍ የሚደረግላቸው የሸኔ ታጣቂዎች ያገቷቸውን ስድስት ንጹሐኖች በግፍ መግደላቸው ተሰምቷል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ ታህሳስ 19 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሸዋ ጠቅላይ ግዛት መንዝ ቀጠና አርማንያ ማንፉድ ሸዋሮቢት እስከ ራሳ ከባድ ውጊያ ተካሂደዋል። በእነዚህ አካባቢዎች በዛሬው ዕለት የጠላት ኃይል በከባድ መሳሪያ የታገዘ ተኩስ ከፍቶ እንደነበር የገለጹት የመረጃ ምንጮቻችን የፋኖ ኃይሎች ከፍተኛ ተጋድሎ አድርገዋል ብለዋል። በተመሳሳይ በደብረ ብርሃን ከተማና አካባቢዋ ትናንት የጀመረው ውጊያ ዛሬም ቀጥሎ ውሏል። በከተማዋ በሚገኘው ሶስተኛ ፖሊስ ጣቢያ ላይ የፋኖ ኃይሎች በፈጸሙት ጥቃት በርካታ የጠላት ኃይሎች ሙትና ቁስለኛ ሆነዋል። በትናንትናው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ያስቻለው ደሴ ክፍለ ጦር ሁለቱ ሻለቆች በጠላት ላይ ከፍተኛ ኪሳራ አድርሰዋል ተብሏል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር አስቻለው ደሴ ክፍለ ጦር ስር የሚገኙ አንደኛና ሶስተኛ ሻለቃ መነሻውን ከደብረ ብርሃን አካባቢ አድርጎ ሲንቀሳቀስ የነበረውን የአብይ አህመድ ወራሪ ኃይል ቀወት ወርቅዬ እስከ ጅብ ማርያም ድረስ ባደረጉት የደፈጣ ውጊያ የጠላትን ኃይል ሙትና ቁስለኛ አድርገውታል። በተደረገው አውደ ውጊያ በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ሲሉ ምንጮቻችን ተናግረዋል። የጠላት ኃይል በሶስቱም አቅጣጫዎች ከባድ መሳሪያዎችን በማስወንጨፍ በፋኖ ኃይሎች ላይ ጥቃት ለማድረስና አካባቢውን ለመቆጣጠር ከፍተኛ ጥረት ያደረጉ ቢሆንም ሳይሳካላቸው ቀርቷል። በተመሳሳይ በሸዋ ጠቅላይ ግዛት ምንጃር በተደረገ ውጊያ የአድማ ብተና አባላትን ጨምሮ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። በዚህ ውጊያ ሁለት ወታደራዊ አመራሮችን ጨምሮ 9 የሚደርሱ ያገዛዙ ወታደሮች ሬዲዮ መገናኛና የነፍስ ወከፍ መሳሪያዎችን እንደታጠቁ በገዛ ፈቃዳቸው የፋኖ ኃይሎችን ተቀላቅለዋል ተብሏል። ጎንደር በተለያዩ አካባቢዎች የገባው የአብይ አህመድ ወንበር ጠባቂ ኃይል በፋኖ ኃይሎች ላይ ጥቃት ለማድረስ በከባድ መሳሪያ የታገዘ ውጊያ ቢያደርግም በፋኖ ኃይሎች ድባቅ ተመቷል። አማራ ፋኖ ጎንደር ጠቅላይ ግዛት እዝ ጭና ክፍለ ጦርና ሌሎች በአካባቢው የሚንቀሳቀሱ የፋኖ ኃይሎች ከሰሞኑ ከ2 ቀናት በፊት ጀምሮ እያደረጉት ባለው ከፍተኛ ተጋድሎ በከባድ መሳሪያ ታጅቦ ወደ አካባቢው የገባውን 3 ሬጅመንት የጠላት ኃይል ከፍተኛ ኪሳራ አድርሰውበታል። ፋኖን አጠቃለሁ በሚል አጉል ምኞት ከፍተኛ ጥረት እያደረገ የሚገኘው የጠላት ጦር በርካታ ኃይሉ እየተደመሰሰና ቀሪው ደግሞ ምርኮኛና ቁስለኛ እየተደረገ ስለመሆኑ ተገልጿል። የፋኖ ኃይሎችን ፊት ለፊት መግጠም የተሳነው የጠላት ኃይል የሚደርስበትን ሽንፈት ለማካካስ ወደ ንጹሐን መንደሮችና ወደ አርሶ አደር ማሳዎች ከባድ መሳሪያዎችን በማስወንጨፍ ከፍተኛ ጉዳት እያደረሰ የሚገኝ ቢሆንም በፋኖ ኃይሎች ድባቅ እየተመታ ይገኛል። ዛሬም ጎንደር በተለያዩ አካባቢዎች ጠላት እንቅስቃሴ ባደረገባቸው ቀጠናዎች የደፈጣ ውጊያዎች ቀጥለው ውለዋል። በዚህ የደፈጣ ውጊያ እኩይ ተልዕኮ ይዞ እየተንቀሳቀሰ የሚገኘው የአብይ አህመድ ወራሪ ኃይል በርካታ ኃይሉ ሙትና ቁስለኛ ተደርጎ ከፍተኛ ኪሳራ አስተናግዷል። በሌላ በኩል ደቡብ ጎንደር ስማዳ ወገዳ ከተማ የመከላከያ ሰራዊት አባላት እርስ በርሳቸው ተተኳኩሰው መገዳደላቸው ታውቋል። ወገዳ ከተማ መጠጥ ቤት ውስጥ በተፈጠረ ግጭት ከ8 በላይ የሚሆኑ የአብይ አህመድ ወታደሮች እርስ በርሳቸው ተተኳኩሰው ሙትና ቁስለኛ መደረጋቸው ተሰምቷል። በተያያዘም ስማዳ የሚሊሻ ኃይሎችና የመከላከያ ሰራዊት አባላት እርስ በርሳቸው ተዋግተዋል። በዚህ የተኩስ ልውውጥ የመከላከያ ሰራዊት አመራሩ ከነአጃቢዎቹ ሙትና ቁስለኛ የተደረገ ሲሆን 5 የሚደርሱ የሚሊሻ አባላት ቁስለኛ ሆነዋል ተብሏል። የመታኮሳቸው ምክንያት ደግሞ እርስ በርሳቸው ባደረጉት ግምገማ የመከላከያ ሰራዊት አመራሩ ሚሊሻዎችን ለፋኖ መረጃ ትሰጣላችሁ፣ ውጊያ በምናደርግበት ወቅትም ቀድሞ የሚሸሸው የሚሊሻ አባላት ነው ማለቱን ተከትሎ የተፈጠረ ግጭት ነው ተብሏል።
ምዕራብ ወሎ መቅደላ ወረዳ ከኩሬ ወደ ማሻ ከተማ ሲንቀሳቀሱ በነበሩ የአድማ ብተና አባላት ላይ በተፈጸመ የደፈጣ ውጊያ በርካቶች የተደመሰሱ ሲሆን ቀሪዎቹ ቁስለኛ ተደርገዋል። በሁለት ተሽከርካሪዎች ተጭነው ወደ ማሻ ከተማ ለመግባት ሲጓዙ በነበሩ የአድማ ብተና ኃይሎች ላይ ዲስም እየተባለ ከሚጠራ ቦታ ላይ በተፈጸመ የደፈጣ ውጊያ የአድማ ብተና ኃይሎች ከፍተኛ የሆነ ወታደራዊና ሰብአዊ ኪሳራዎችን አስተናግደዋል ተብሏል። በተጨማሪም ከፋኖ በኩል በተወረወረ ቦምብና በተተኮሰ ድሽቃ ተጭነውበት የነበረው ተሽከርካሪ ከጥቅም ውጭ ስለመደረጉ ታውቋል። በሌላ በኩል ምዕራብ ወሎ ተንታ በርካታ የሚሊሻ አባላት ከፋኖ ጋር አንዋጋም በማለት ትጥቃቸውን ማውረዳቸው ተሰምቷል። ይህንንም ተከትሎ እነዚህ ከፋኖ ጋር አንዋጋም ብለው በፈቃዳቸው ትጥቃቸውን ያወረዱ የሚሊሻ አባላት በአገዛዙ ኃይሎች እስርና ድብደባ ተፈጽሞባቸዋል ነው የተባለው። ጎጃም በተለያዩ አካባቢዎች የጠላት ኃይል በንጹሐን ላይ እየፈጸሙት ያለው ጥቃት እንደቀጠለ ነው። በፋኖ ላይ ጥቃት እፈጽማለሁ በሚል ሰበብ እየተንቀሳቀሰ የሚገኘው የአገዛዙ ወንበር ጠባቂ ኃይል ወደ ንጹሐን መንደሮች በሚተኩሰው ከባድ መሳሪያ በርካታ ንጹሐኖች በግፍ እየተገደሉና ንብረታቸው እየወደመ እንደሚገኝ የመረጃ ምንጮቻችን ለሚዲያችን ተናግረዋል። ከሰሞኑ ከዳንግላ ከተማ ተነስቶ ወደ ገጠር ቀበሌዎች ለመግባት እንቅስቃሴ ያደረገው የጠላት ኃይል መንገድ ላይ ያገኛቸውን ሁለት ንጹሐን አርሶ አደሮች በግፍ ገሏል ተብሏል። የጠላት ኃይል ጎጃም በገባባቸው ቀጠናዎች ሁሉ ንጹሐኖችን በግፍ እየረሸነ ይገኛል ሲሉ የገለጹት የመረጃ ምንጮቻችን ጠላት ንጹሐኖችን ከመግደሉም በተጨማሪ ተቋማትን ጨምሮ በርካታ የግለሰብ ንብረቶችን እያወደመ ይገኛል ብለዋል። የአብይ አህመድ ወራሪ ሰራዊት በተጨማሪም ቤት ለቤት በመግባት ጭምር ከፍተኛ ዝርፊያ እየፈጸመ እንደሚገኝ ጠቁመዋል። ይህ በእንዲህ እንዳለ በትናንትናው ዕለት ሰከላ፣ ቲሊሊና ዱር ቤቴ ከባድ ውጊያ ተካሂዷል። ከተለያዩ አቅጣጫዎች የተነሳውና ፋኖ ወደ ተቆጣጠረበት ቀጠና የተንቀሳቀሰው የጠላት ኃይል ባላሰበው መንገድ በፋኖ ኃይሎች ከበባ ተደርጎበት ከፍተኛ ኪሳራ አስተናግዷል። ከሰፈረበት ወታደራዊ ካምፕ በመነሳት እንቅስቃሴ እያደረገ የሚገኘው ሰራዊቱ ከባድ መሳሪያዎችን በማስወንጨፍ በሚጀምረው ውጊያ በፋኖ እየተሳበ ድባቅ እየተመታ ይገኛል። ጎንደር በደራ ወረዳ ጣና ገላውዲዮስ ክፍለ ጦርና በባህር ዳር ዙሪያ የሚንቀሳቀሰው ንስር ሻለቃ የፋኖ ኃይሎች በተቀናጀ መልኩ በጠላት ላይ ከፍተኛ ኪሳራ አድርሰዋል። የፋኖ ኃይሎች በትናንትናው ዕለት በርካታ ኃይሉን ይዞ የተንቀሳቀሰውንና ጥቃት ለመፈጸም የሞከረውን የጠላት ጦር በተናበበና በተቀናጀ መልኩ ድባቅ በመምታት በርካታ ኃይሉን ሙትና ቁስለኛ አድርገውታል። በዚህም በተደረገው ተጋድሎ ጥቃት ለመፈጸም በከባድ መሳሪያ የታገዘ ተኩስ የከፈተውን የጠላት ጦር በመፋለም የፋኖ ኃይሎች ከፍተኛ ጀብድ ፈጽመዋል። በፋኖ ብትር አይቀጡ ቅጣት የተቀጣው ሰራዊቱ የደረሰበትን ምት መመከት ባለመቻሉ አስከሬኑንና ቁስለኛውን ሰብስቦ ወደ መጣበት እንዲመለስ ተደርጓል። በዚህ ከባድ ትንቅንቅ ከፍተኛ ተጋድሎ ያደረገው የንስር ሻለቃ ፊታውራሪ የነበረው አርበኛ አዲሱ ብርሃን ከፍተኛ ጀብዱዎችን ፈጽሞ በክብር መስዋዕት ሆኗል። በሽመልስ አብዲሳ ቀጥተኛ ድጋፍ የሚደረግላቸው የሸኔ ታጣቂዎች ያገቷቸውን ስድስት ንጹሐኖች በግፍ መግደላቸው ተሰምቷል። በኦሮሚያ ክልል ምስራቅ ሸዋ ዞን አዳ ወረዳ ጊጩ ገረምሶ በተባለ ቀበሌ አጋች ታጣቂዎች ስድስት ሰላማዊ ሰዎችን ታህሳስ 17 ቀን 2017 ዓ.ም በጭካኔ መግደላቸው ታውቋል። ሰላማዊ ሰዎች ታግተው የተገደሉት ከ2 ወራት በፊት ለታገቱ ሶስት ቤተሰቦቻቸው ማስለቀቂያ የሚሆን ገንዘብ ይዘው ወደ አጋቾች በሄዱበት ወቅት እንደሆነ የሟች ቤተሰቦች ተናግረዋል። የሸኔ ታጣቂዎች ገንዘቡን ከተቀበሉ በኋላ ቀደም ሲል ያገቷቸውን ጨምሮ በጠቅላላው ስድስት ሰዎችን እንደገደሏቸውና ከተገደሉትም መካከል አንዲት ነፍሰ ጡር ሴት እንደምትገኝበት ተጠቁሟል። የተወደዳችሁና የተከበራችሁ የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።